ሊመስለኝ ምንም አልቀረኩም። ጌታ ኢየሱስ ይባረክ። ሰላም ናቸው። እንግዲህ ጠፋ ብዬም በመጣ ጌታ ሁልጊዜ በያለንበት እንደነበረ እርግጠኛ ነኝ። ጌታ ስለነበረ ስሙ ብሩክ ይሁን። እንደ እግዚአብሔር ያለ ማንም የለም። ጌታ መልካም ነው። የከበደን ነገር ከኛ ላይ ይንከባለል። አሜን። የክርስቶስ ልጆች የተንከባለልላቸው ናቸው። የሚንከባለልላቸው አይደሉም፣ የተንከባለልላቸው ናቸው። ነፃ ሰዎች ነን። ዛሬ በጌታ ፊት ነፃ መሆናችንን አምነን እንድንሆን ነው የምፈልገው። እውነት ስለሆነ ይቅር የተባልነን፣ ኃጢአታችን የተሰረዘልንን፣ ነፃ የወጣን ሰዎች ነን። ክርስቶስ አባታችን ነው። እግዚአብሔር አባታችን ነው። ሁሉ ነገር ተደርጎልናል አይደል? የቀረብን ነገር አለ? ከሌለ ነፃ ነን እኛ። ነፃ የሆነ ሰው ደግሞ በምን የተሞላ ነው? በምስጋና፣ በደስታ፣ በእልልታ፣ በጭብጨባ ለጌታ በሚገባው ነገር ሁሉ ምን ያለ ነው? የተሞላ ነው። እኔም ማምነው እንደዛ ነው። ለዚህ እስቲ ነፃ የወጣ ሰው ካለ እልልታውን፣ ጭብጨባውን ለጌታ ይስጥ። ነፃ የሆነ ሰው ካለ ይገባዋል። እውነቴን ነው። ዛሬ የምንናገረው በዚህ ዙሪያ ነው። ዛሬ የምናወራው በዚህ ዙሪያ ነው። ጌታ አንድ ቦታ ላይ ምን ጠየቀ መሰላችሁ? ምንም ጠረን የሌለው፣ ምንም ሽታ የሌለው፣ ምንም ነገር የማይገኝበት አምልኮ ጠይቆ አላገኘም። አይገርምም? ምንም ነገር የለው፣ ግን በቃ ቢያንስ ይሄንን ብሎ የመጨረሻ ትንሿን ነገር ጠየቀ። ጌታ አላገኘም ያንን። ዛሬ የማካፍላችሁ ክፍል ርዕሱ ይሄ ነው። ቢያንስ ጠረን የሌለው አምልኮ ልንሰጠው እንቻል በሚል ነው። ቢያንስ ዛሬ ላይ ልናገር የምፈልገው። የለም እዚህ ጋር። እና ጌታ መልካም ነው። ጌታ ይሄን ጠይቆ ሲያጣ ብዙ ነገርን ሰጥቶ ብዙ ነገርን አድርጎ ነው ያጣውና የሚገርም ነው። ለራሴ ይሄን ክፍል ሳይ ገርሞኛል ገርሞኛል። እና ጌታ መልካም ነው። ሁላችንም በእግሮቻችን እንቆምና ይህን የከበረ የእግዚአብሔርን ቃል እንሰማና ጸልየን እንካፈላለን። ጌታ መልካም ነው። ሉቃስ ወንጌል 7 ከቁጥር 36 ጀምሮ ያለውን እስከ መጨረሻው አነበዋለሁ፣ እስከ ቁጥር 50። በጌታ በኢየሱስ ክርስቶስ ስም አነበዋለሁ። እንደዚህ ይላል። ከፈሪሳውያንም አንድ ከእርሱ ጋር ይበላ ዘንድ ቸኮልኩ። ሁሉም አውጥቷል። እሺ። ከፈሪሳውያንም አንድ ከእርሱ ጋር ይበላ ዘንድ ለመነው። በፈሪሳዊውም ቤት ገብቶ በማዕድ ተቀመጠ። እነሆም በዚያች ከተማ ኃጢአተኛ የነበረች አንዲት ሴት በፈሪሳዊው ቤት በማዕድ እንደተቀመጠ ባወቀች ጊዜ ሽቱ የሞላበት የአልባጥሮስ ቢልቃጥ አመጣች። በስተኋላውም በእግሩ አጠገብ ቆማ እያለቀሰች በእንባዋ እግሩን ታርስ ጀመር። በራስ ጠጉሯም ታብሰው እግሩንም ትስመው ሽቱም ትቀባው ነበረች። የጠራውን ፈሪሳዊ አይቶ ይህስ ነቢይ ቢሆን ይህቺ የምትዳስሰው ሴት ማን እንደሆነች እንዴትስ እንደነበረች ባወቀ ነበር፣ ኃጢአተኛ ናትና ብሎ በልቡ አሰበ። ኢየሱስም መልሶ ስምዖን ሆይ የምነግርህ ነገር አለኝ አለው። እርሱም መምህር ሆይ ተናገር አለ። ለአንድ አበዳሪ ሁለት ተበዳሪዎች ነበሩት። በአንዱም 500 ዲናር ነበረበት፣ በሁለተኛውም 50። የሚከፍሉትም ቢያጡ ለሁለቱም ተወላቸው።
እንግዲህ ከእነርሱ አብልጦ የሚወደው ማንኛውን ነው? ስምዖንም መልሶ ብዙ የተወለት ይመስለኛል አለው አለ። እርሱም በእውነት ፈረድክ አለው። ወደ ሴቲቱም ዘወር ብሎ ስምዖን ሆይ፣ ስምዖንን እንዲህ አለው፣ ይህቺ ሴት ታያለህን? እኔ ወደ ቤትህ ገባሁ፣ ውሃስ እንኳ ለእግሬ አላቀረብክልኝም። እርሷ ግን በእንባዋ እግሬን አራሰች፣ በጠጉሯም አበሰች። አንተ አልሳምከኝም። እርሷ ግን ከገባሁ ጀምራ እግሬን ከመሳም አላቋረጠችም። አንተ ራሴን በዘይት አልቀባኸኝም፣ እርሷ ግን እግሬን ሽቶ ቀባች። ስለዚህ እልሃለሁ እጅግ ወዳለችና ብዙ ያለው ኃጢአቷ ተሰርዮላታል። ጥቂት ግን የሚሰረይለት ጥቂት ይወዳል። እርሷንም ኃጢአትሽ ተሰርዮልሻል አላት። ከእርሱም ጋር በማዕድ ተቀምጠው የነበሩት በልባቸው ኃጢአትን እንኳ የሚያስተሰርይ ይህ ማን ነው ይሉ ጀመር። ሴቲቱንም እምነትሽ አድኖሻል፣ በሰላም ሂጂ አላት። ኢየሱስ ጌታ ነው። እንጸልያለን። እስቲ ሁላችን እንጸልያለን። እግዚአብሔር መልካም አባታችን ነው። መልካም አምላካችን ነው። ጌታ ወደኛ መጥቶ የሚያጣው ነገር አይኖርም። ጌታ የሚያገኘው ነገር ይኖራል። የተደረገለት እንደሚያደርግ እናደርጋለን። እግዚአብሔር መልካም ነው። እናመሰግንሃለን፣ እናከብርሃለን። እግዚአብሔር ሆይ ዛሬ በፊትህ አለን። አንተ ለእኛ የምትለን ነገር አለ፣ የምታስተምረን ነገር አለ፣ የምትነግረን ነገር አለ፣ የምታነቃቃበት ነገር አለ። ጌታ ሆይ ካለንበት ከየትኛውም ሁኔታ የምታወጣበት መንገድ አለ። ጌታ ሆይ ሁኔታችንን የምታውቅ፣ ያለንበትን የምታውቅ፣ የምናስበውን የምታውቅ፣ በልባችን ውስጥ ያለውን ያስጨነቀንን የያዘንን ጌታ ሆይ ያንተን ነገር እንዳናይ ያደረክልንን ነገር አይተን ጌታ ሆይ ክብርን ወደ አንተ እንዳናመጣ ያደረገንን ነገር የምታውቅ አንተ ነህ። ጌታ ሆይ ከዚህ ዕለት ጀምሮ ግን ጌታ ሆይ ወደዚህ ስንመጣ ወደፊትህ ስንቀርብ ጌታ ሆይ በክብር እንድንቀርብ፣ በምስጋና እንድንቀርብ፣ በእልልታ እንድንቀርብ፣ በዝማሬ እንድንቀርብ ጌታ ሆይ አልፈህ ትናገረን ዘንድ እንለምንሃለን። እንዳልተደረገለት ጌታ ሆይ በቀረው ዘመናችን በፊትህ እንዳንመላለስ ጌታ ሆይ በእውነት አንተን እያየን ያደረክልንን እያሰብን አንተን አውቀን ጌታ ሆይ የምህረትህን ብዛት አውቀን ገብቶን ጌታ ሆይ በምስጋና በእልልታ በጭብጨባ በሽብሸባ በፊትህ እንድንመላለስ እርዳን። ዓይኖቻችን ይከፈቱ፣ ልቦቻችን ይከፈቱ። ጌታ ሆይ ካንተ መቀበል ይሁንልን። ስጋና ደም ዝም ይበል። ጌታ ሆይ ወገኖቼን እርዳ፣ እኔንም ደካማውን እርዳኝ። አንተ ልቀታይ፣ አንተ ከብረታይ። በዚህ ከኛ ጋር ስላለህ እናመሰግንሃለን። ስለ ሁሉ ስምህ ይባረክ። በጌታ በኢየሱስ ስም አሜን። እንግዲህ ክፍሉ ላይ እንዳየነው አንድ ፈሪሳዊ አለ፣ ኢየሱስ ክርስቶስ አለ፣ አንድ ሴት ደግሞ አለች። እነዚህ ሶስቱም የየራሳቸው የሆነ criteria፣ የየራሳቸው የሆነ ነገር አላቸው። ፈሪሳዊው normally ወይም normal መጽሐፍ ቅዱስ ላይ ስናይ ፈሪሳውያን ራሳቸውን እንደተቀደሱ ሰዎች አድርገው የሚያዩ ሰዎች ናቸው። የራሳቸው ክብር፣ የራሳቸው ማዕረግ፣ የራሳቸው ስፍራ ለራሳቸው ሰጥተው የሚኖሩ ሰዎች ናቸው። ማርቆስ ላይ ሄዳችሁ ይሄንኑ ክፍል ስታዩት ይሄ ፈሪሳዊ ሰው ለምጻም እንደሆነ ይናገራል። ሲሞን የሚባል ሰው እና ክርስቶስን ጋብዞታል። ልክ እንደዚሁ እዚህ ጋር እንደተጻፈ ምግብ እንዲበላ አብሮት እንዲመገብ ወደ ቤቱ ጋብዞታል። ኢየሱስ ክርስቶስ ደስ ከሚለው ባህሪው ማንም ይጋብዘው ማንም ግብዣን የሚያከብር የከበረ ጌታ ነው። ማንም ኃጢአተኛ ነው፣ ጻድቅ ነው፣ እንዲህ ነኝ፣ ማንም ከክርስቶስ በላይ ጻድቅ የለም። ማንም ራሱን ከፍ ያደረገ እንኳ ቢጠራው ጌታ፣ ጌታ ከመገኘት ወደኋላ አይልም። ዛሬ በእኛ መካከል አለ ጌታ፣ ጋብዘነዋል፣ አለ ማለት ነው። ተጋብዟል፣ አይቀርም። ጌታ በዚህ ስፍራ ላይ እንዲገኝ ጋብዘነው እኛ መተናል። ጌታ በዚህ ስፍራ ላይ አለ። እንኳን እኔና እናንተ እሱን ተቀብለን አይደለም፣ ራሳቸውን አመጻድቀው ወጥመድ አዘጋጅተውለት ጌታን ለማሰናከል ለሚጋብዙት እንኳን ጌታ ምን ብሎ ተገኝቷል። ይሄ ሲሞን እንዴት አድርገው ክርስቶስን እንደሚያገኙትና ወጥመዳቸው ውስጥ አስገብተው እንደሚገሉት ለማስተካከል የጋበዘው ፍቅር አይደለም እንዲጋብዝ ያደረገው። ግን ክርስቶስ ተገኘ። በከተማው ደግሞ አንድ በጣም ዝነኛ የሆነች ሴት አለች። ከተማው ሁሉ ነው የሚያውቃት። የሚያውቃት በምኗ ነው? በኃጢአቷ። አንድ ሰው ግን እችን ሰው በምን አያውቅም? በኃጢአቷ አያውቃትም። የኔ ጌታ፣ እኔና እናንተ ብዙ ዝና ሊኖረን ይችላል። የተለያየ ልንገምተው የማንችለው ወይም እኛ ያልሰማነው ወይም ያላውቀውም፣ አንቺ አታውቂውም፣ አንተ አታውቀውም፣ ማናችንም ላናውቀው እንችላለን። ከበስተጀርባችን ግን ብዙ የማናውቀው ዝና ሊኖረን ይችላል፣ የምንታማበት ማለት ነው። የእኔና የእናንተ ጌታ ግን በእሱ አያውቀንም። ኢየሱስ ጌታ ነው። አያውቀንም። ይጠብቀናል። የትም ሆኖ ነው የሚጠብቀን። የትም ሆኖ። እቺ ኃጢአተኛ ሰው ይኸውላችሁ፣ ይሄ ጻድቅ ነኝ የሚለው ፈሪሳዊ ክብሩን እላይ ከመቆለሉ የተነሳ ክርስቶስን መጋበዝ ማለት ለሱ ምንም ማለት ነው። ካልበላህ፣ ከእኔ ጋር ገብተህ ካልበላህ ብሎ ቤቱ አስቀምጦ በማዕድ አደረገው። ያቺ በኃጢአት የምትታወቀው ዝነኛዋ ግን አንድ ነገር ሰማች። ይሄ በቤቱ ይዞታል። እሷ ግን ከሩቅ ሆና ምን ሰማች? በዛ በለምጻሙ ቤት ክርስቶስ ምን ያደርጋል? ማዕድ ሊበላ እንደተቀመጠ ሰማች። ኢየሱስ ጌታ ነው። ወደኋላ ልመልሳችሁና እቺ ሰው ኃጢአቷ የተሰረዘው ስምዖን ቤት ውስጥ አይደለም። ታሪኩን በደንብ ወደኋላ ተመልሰን ካጠናን እቺ ሰው ኃጢአቷ የተሰረዘው ከዛ በፊት ነው ይመስለኛል። ትንሽ ለማየት ሞክሬያለሁ፣ ግን እርግጠኛ ባልሆንም ልትወገር የነበረችው ሴት ትመስለኛለች። አሁንም ለክርስቶስ ወጥመድ ሆና የቀረበች፣ ነገር ግን ወጋሪ ያጣች፣ ከዛ ነፃነቷን አግኝታ ዳግም ኃጢአት አታድርጊ ብሎ ነፃ የለቀቃት ሰው እሷ ትመስለኛለች። ለዚህ የተደረገላት ምሕረት ከኃጢአቷ ጋር ሲነጻጸር እጅግ ብዙ ነው። በጣም ብዙ ነው። ለዚህ እቺ ሰው ስለ ክርስቶስ ስትሰማ የተደረገላትን ምሕረት ሊመጥንላት የሚችለውን አምልኮዋን ይዛ ወደ ክርስቶስ መምጣት ፈለገች። ለዚህ የምትመለከተው ኃጢአቷን አልነበረም። እሷ የምትመለከተው ምኗን ነው? የተደረገላት ምሕረት ከሰራችው ኃጢአት ጋር ሲነጻጸር ፈጽሞ የማይገባት እጅግ የላቀ ሆኖ አገኘችው። ባላት በሌላት በዘመኑ ውድ የተባለውን ሽቶ ለክርስቶስ። ዛሬ ብዙዎች ለቤተ ክርስቲያን ለአምልኮ የሚያቀርቡት የተለያየ ምስጋና፣ የተለያየ ስጦታ ሊኖር ይችላል። ግን እቺ ሰው ያንን ሽቶ ይዛ ስትመጣ በሽቶ አልቆመችም። መታ ገብታ በጣም ደስ የምትለኝ ከክርስቶስ በስተኋላ ቆመች ይላል አይደል መጽሐፉ። ከዛ የመጀመሪያ የጀመረችው በሽቶ ነው አይደለም፣ በእንባዋ ነው። እግሩን ምን ትለው ጀመር? ታርሰው ጀመር። ይሄ እንባ የጉዳት እንባ አይደለም፣ የደስታ እንባ። እግዚአብሔር ለሷ ካደረገው ምሕረት የተነሳ፣ ጌታ ለሷ ከሰጣት ምሕረት የተነሳ፣ ጌታ ለሷ ከሰጣት እድል የተነሳ በውስጧ ያለው ደስታ ፈንቅሎ አውጥቶ የሚያስለቅሳት እንባ ነው። የማይቆም እንባ፣ የደስታ እንባ፣ ስለ ምሕረት የደስታ እንባ፣ የሮሮ ያልሆነ እንባ። ሰው ስለ ጌታ ቸርነት አስቦ ካለቀሰ መልካም ነው። እውነቴን ነው የምላችሁ። ምሕረቱን አስበን፣ የተደረገልንን በጎነት አስበን ብናለቅስ መልካም ነው። በጣም ተቸግረን ያለነው እኛ ምን ላይ ነው? እየተደረገ ስላለው፣ በዓለም ዙሪያ እየተደረገ ስላለው መከራና ግፍ የሚሆነው ሊሆን ግድ ነው። የሚሆነው ሊሆን ግድ ነው። ይልቅ ሳናመሰግን፣ የምስጋና እንባ ሳናፈስለት እንዳንሰበሰብ ያስፈልገናል። ዛሬ ይህንን ነው እኔ ማንቃት የምፈልገው፣ ሁላችንም እንድንነቃ የምፈልገው። የምናለቅስ ከሆነ የተደረገልን ምሕረት ያስለቅሰን። ጌታ ለእኔና ለእናንተ ያደረገው እንባችን የአምልኮ እንባ ይሁን። በክርስቶስ እግር ስር የሚቀመጥ የከበረ የአምልኮ እንባ ይሁን። ዓይናችንን በከንቱ እንዳናደክም ማልቀስ አለብን። ጌታ ሆይ ያደረክልን ነገር ብለን ማልቀስ አለብን። እቺ ሰው ተደረገላት፣ ቀድሞ ነው የተደረገላት። ክርስቶስ እያደረገ ያለው confirmation ብቻ ነው፣ እያረጋገጠላት ብቻ ነው ያለው። እዚህ ማዕድ ላይ ክርስቶስ ምሕረትን እያደረገላት አይደለም የሚናገረው። አንቺ ሰው ኃጢአትሽ ተሰረየልሽ ብሎ የሚናገረው በማዕድ አብረው ለተቀመጡት ሰዎች ነው። የእሷ የተሰረዘው ቀድሞ ነው። እሷ የመጣችው ስለተደረገላት ምሕረት ልታከብረው፣ ልታመሰግነው ነው።